የተባበሩት መንግስታት ድርጅት አሜሪካ በፈረንጆቹ 2026 ከዓለም ጤና ድርጅት አባልነት እንደምትወጣ አረጋገጠ። የጎንደር ከተማ አሽከርካሪዎች ቤንዚን በሊትር 300 ብር ከጥቁር ገበያ ላይ እየገዙ መሆናቸውን ተናገሩ። የውጭ ማሪታይም ኤጀንሲዎች ባህርተኞችን ማሰልጠን የሚያስችላቸው ሕግ በኢትዮጵያ እየተዘጋጀ መሆኑ ተገልጿል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አርዕስተ ዜናዎቹን አስቀድመናል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ወደ ዝርዝር ዜናዎቹ እናልፋለን። የውጭ ማሪታይም ኤጀንሲዎች ባህርተኞችን ማሰልጠን የሚያስችላቸው ሕግ እየተዘጋጀ መሆኑ ተገለጸ። ከውጭ ለሚገቡ የግል የማሪታይም ኤጀንሲዎች ባህርተኞችን ለማሰልጠን ፈቃድ ለመስጠት የሚያስችል ሕግ እየተዘጋጀ እንደሆነ የኢትዮጵያ የማሪታይም ባለስልጣን አስታውቋል። ባለስልጣኑ ይህንን የገለጸው ጥር 14 ቀን 2017 ዓ.ም የትራንስፖርትና ሎጂስቲክስ ሚኒስቴርና ተጠሪ ተቋማት የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ለሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ ሲቀርብ ነው። የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አቶ አብዱል በር ሸምሱ የሰው ኃይል ለማሰልጠን ትልቅ ስራ እየተሰራ መሆኑን ገልጸው በዘርፉ ከፍተኛ የውጭ ምንዛሪ ለሚያስገኝ የሰው ኃይል ለማምረት የግል የማሪታይም ኤጀንሲዎች እንደሚያስፈልጉ አስረድተዋል። ይሁን እንጂ ኤጀንሲዎቹን ወደ አገር ውስጥ ለማስገባት እስካሁን ያልተቻለው ከአዋጅ ጋር በተያያዘ እንደሆነ በመጠቆም የስራ ዘርፉ የተለየ በመሆኑ በውጭ አገር የስራ ስምሪት አዋጅ ውስጥ በልዩ ሁኔታ እንዲካተት ለማድረግ የሚያስችል ሂደት መጀመሩን ገልጸዋል። ዘርፉን እንደ ሌሎች ዘርፎች ማየት እንዳልተቻለ በመግለጽ በጉዳዩ ላይ ከስራና ክህሎት ሚኒስቴር ጋር በመሆን የሕግ አሰራሩ ላይ ልዩ ትኩረት ተሰጥቶት እየተሰራ መሆኑንም ተናግረዋል። ስማቸውን መግለጽ ያልፈለጉ የባለስልጣኑ ከፍተኛ ኃላፊ ለሪፖርተር እንደተናገሩት ከውጭ ለሚገቡ የማሪታይም ኤጀንሲዎች ፈቃድ ለመስጠት የውጭ ሀገር የስራ ስምሪት አዋጅ ማሻሻያ እየተደረገበት ይገኛል። የውጭ ሀገር የስራ ስምሪት አዋጅ የሁሉም ሰራተኞች አጠቃላይ ሕግ መሆኑን የጠቀሱት ኃላፊው የባህርተኞች የስራ ስምሪት ሕግ ደግሞ በልዩ ሁኔታ የሚታይ እንደሆነም አስረድተዋል። በምሳሌነትም ሲያስቀምጡ በሌሎች የስራ ዘርፍ የተባበሩት አረብ ኤምሬትስ ሄደው የሚሰሩ ዜጎች ቆይታቸው በአንድ አካባቢ የተወሰነ በመሆኑ ቁጥጥር የሚደረገው ባሉበት እንደሆነና ሕግና አሰራሩም በማይለዋወጥ እንደሆነ ተናግሯል። ባህርተኞች ግን በተለያዩ ሀገሮች ሲንቀሳቀሱ መርከቡ ሲሸጥ ዜግነት ስለሚቀያይሩ የሕግ አሰራሩም በልዩ ሁኔታ መሆን እንደሚገባው ይታመናል ብለዋል። የዓለም የስራ ድርጅት ወይም አይኤልኦ በአጠቃላይ ለሰራተኞች ድንጋጌዎች ቢኖሩትም ለባህርተኞች ግን እንደ አውሮፓውያን አቆጣጠር በ2006 የማሪታይም ሰራተኞች ድንጋጌ ማውጣቱን የገለጹት ኃላፊው ይህ የሚያሳየው ዘርፉ ከሌሎች የስራ አይነቶች ተለዋዋጭ ባህሪ ስላለው የተለየ ሕግና አሰራር እንደሚያስፈልገው ነው ብለዋል። ከውጭ ለሚገቡ የማሪታይም ኤጀንሲዎች ፈቃድ ለመስጠት በነበረው አዋጅ ውስጥ ይካተት ወይስ ለብቻ ራሱን ችሎ ይሁን የሚሉ ጉዳዮች ላይ ውይይት እየተደረገ እንደሚገኝም አስረድተዋል። ባለስልጣኑ ባህርተኞችን አሰልጥኖ ለውጭ ገበያ የሚያቀርብ መሆኑን፣ በ2017 በጀት ዓመት ሰራተኞችን አሰልጥኖ ለውጭ ገበያ በመላክ በ6 ወራት ውስጥ 22 ሚሊዮን ዶላር ለማግኘት ታቅዶ 37 ሚሊዮን ዶላር መገኘቱን የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ተናግረዋል። የጎንደር ከተማ አሽከርካሪዎች ቤንዚን በሊትር 300 ብር ከጥቁር ገበያ ላይ እየገዙ እንደሚጠቀሙ ተናገሩ። በአማራ ክልል ጎንደር ከተማ በርካታ ተሽከርካሪዎች ቤንዚን በከተማዋ ባሉ ማደያዎች በህጋዊ መንገድ ማግኘት ባለመቻላቸው በህገወጥ መንገድ በችርቻሮ ከሚሸጡ የጥቁር ገበያ ነጋዴዎች በሊትር እስከ 300 ብር ለመግዛት ተገደናል ሲሉ ቅሬታቸውን አሰምተዋል። ሪፖርተር በጎንደር ከተማ የተወሰኑ ማደያዎችን ተዘዋውሮ ለማየት እንደሞከረው ነዳጅ ለማግኘት ለአይን የሚታክቱ የተሽከርካሪ ሰልፎች መኖራቸውንና የተወሰኑት ደግሞ ቤንዚን የለም በሚል ዝግ መሆናቸውንም መመልከት ተችሏል። በነዳጅ እጦትና በጥቁር ገበያ ችግር በአመዛኙ ተጎጂ የሆኑትና ለከተማዋ የህዝብ የትራንስፖርት ዋነኛ አማራጭ ናቸው የሚባሉት ባለሶስት እግር ባጃጆች መሆናቸውን መረዳት የሚቻል ሲሆን መረጃዎች እንደሚያመለክቱት በከተማዋ ከ7,000 በላይ ባጃጆችም ይንቀሳቀሳሉ። ሪፖርተር ያነጋገረው በላይሁን ጋሻ የተባለው ወጣት አሽከርካሪ በሰጠው አስተያየት ከዚህ ቀደም በሊትር እስከ 200 ብር ድረስ ከችርቻሮ ሻጮች ይገዛ የነበረ ቢሆንም አሁን ግን በተለይ መንግስት በቅርቡ የነዳጅ መሸጫ ዋጋ ይፋ ካደረገ ወዲህ በ2 ሊትር የፕላስቲክ መያዣ ከ580 እስከ 600 ብር እየገዛ መሆኑን ተናግሯል። የንግድና ቀጠናዊ ትስስር ሚኒስቴር ከታህሳስ 29 ቀን 2017 ዓ.ም ጀምሮ ተግባራዊ ባደረገው የዋጋ ጭማሪ 91 ብር የነበረው ቤንዚን 101 ብር ከ47 ሳንቲም፣ ኬሮሲንና ነጭ ናፍጣ 98 ከ29 ሳንቲም እንደሚሸጡ መወሰኑ ይታወሳል። ይሁን እንጂ የጎንደር ከተማን ጨምሮ በርካታ የአማራ ክልል ከተሞች መንግስት ባወጣው ታሪፍ ማግኘት ቅንጦት ሆኖብናል ሲሉ በተደጋጋሚ እየተደመጠ ነው። ነዳጅ ወደ ማደያ ገባ በተባለ ቀን በህጋዊ መንገድ ለመቅዳት እስከ 2 ቀናት ትሰለፋለሁ ያለው ወጣቱ 2 ቀናት ከተሰለፈ በኋላ አለቀ ተብሎ ባጃጁን እየገፋ ወደ ቤት የገባበት ጊዜ መኖሩንም ያስታውሳል። ምሽት 1 ሰዓት አካባቢ ባጃጅ ሲያሽከረክሩ ሪፖርተር ያገኛቸው እድሜያቸው የገፋና ለ35 ዓመታት ያህል በአገር መከላከያ ሰራዊት አባልነት አገልግያለሁ የሚሉትና ስማቸው እንዳይገለጽ የፈለጉ አስተያየት ሰጪ ችግሩ የከፋ ነው ብለዋል። አሁን አሁን ነዳጅ ገበያ ውስጥ ማግኘት አዳግቷል። ከተገኘም በኋላ አመሻሹን መስራት መቻልና የሰራሁትን ይዤ ወደ ቤቴ መግባት ሌላ የተንደላቀቀ ምኞት ሆኗል ብለዋል። መንግስት ዋጋውን ይጨምር፣ ግን ባወጣው የዋጋ ተመን ገዝተን ሰርተን ብንኖር ምን አለበት ሲሉም በምሬት ይናገራሉ። ሪፖርተር ያነጋገራቸው አንድ የነዳጅ ማደያ ሰራተኛ ለምን ቤንዚን የላቸውም፣ አሽከርካሪዎች ለምን ተቸገሩ ተብሎ ለቀረበላቸው ጥያቄ መንግስትን ጠይቀው የሚል ምላሽ ሰጥተዋል። የነዳጅ ስርጭቱንና የጸጥታ ሁኔታውን በተመለከተ የጎንደር ከተማ አስተዳደር የስራ ኃላፊዎችን በአካልም ይሁን በስልክ አግኝቶ ለማነጋገር የተደረገው ጥረት ሊገኙ ባለመቻላቸው ምላሻቸውን ማካተት አልተቻለም። የተባበሩት መንግስታት ድርጅት አሜሪካ በፈረንጆቹ 2026 ከዓለም ጤና ድርጅት አባልነት እንደምትወጣ አረጋግጧል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለዓለም ጤና ድርጅት የሚደረገው የገንዘብ ድጋፍ እንዲቋረጥ ትዕዛዝ ማስተላለፋቸውን ተከትሎ ዓለም አቀፍ መነጋገሪያ ሆኗል። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፋርሃን ሀቅ ተቋሙ ከፕሬዚዳንት ትራምፕ ደብዳቤ እንደደረሰው ገልጸው አሜሪካ ከዓለም ጤና ድርጅት አባልነት በሚቀጥለው ዓመት የምትወጣ መሆኗን ይፋ ያደረጉ ሲሆን አሜሪካ ከአባልነት እንደምትለቅ የሚገልጸው ደብዳቤ መጻፏንም አረጋግጧል። የዓለም ጤና ድርጅትን በገንዘብ በመደገፍ ቀዳሚ የሆነችው አሜሪካ በ2024/25 የበጀት ዓመት 261 ሚሊዮን የአሜሪካ ዶላር ድጋፍም አድርጋለች። ይህም ድርጅቱ ከሚያገኘው የገንዘብ ድጋፍ 18 በመቶውን የሚሸፍን መሆኑን የቢቢሲ ዘገባ ያመለክታል። የአሜሪካ ከዓለም ጤና ድርጅት አባልነት መልቀቅ ለተቋሙ ከፍተኛ ጉዳት መሆኑ የተነገረ ሲሆን በተለይም HIV ኤድስን ጨምሮ ሌሎች በሽታዎችን ለመከላከል ለሚደረገው ጥረት አሉታዊ ተጽዕኖ እንደሚኖረው ከአሁኑ እየተገመተ ነው። ከዚህም ጋር ተያይዞ በርካታ የአፍሪካ ሀገራትም ጭምር የአሜሪካን ከዓለም ጤና ድርጅት መውጣት እየተቹ ይገኛሉ። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።